ሰላም ጤና ይስጥልኝ። እንደምን ቆያችሁኝ ውድ የዚህ ቻናል ቤተሰቦች። በዚህ ቪዲዮ እንግዲህ ልነግራችሁ የፈለግኩት ነገር ምንድን ነው? ስለ መቅደስ ጸጋይና ስለ አዲሱ ባሏ ነው። መቅደስ ጸጋይ እንደምታውቋት ኢትዮጵያ ውስጥ ካሉ ጠንካራ ሴቶች መካከል አንዷ ነች። ምንም ነገር ወሬ ምንም ሳይበግራት ለዚህ ደረጃ የበቃች፣ ራሷን አሸንፋ መታየት በምትፈልግበት መድረክ ላይ መታየት የቻለች፣ ብዙ ሰዎች እንኳን ማድረግ ያልቻሉትን ስራ ብቻዋን እየሰራች ያለች ሴት ነች። በድራማው ዓለም ብትሄዱ አሁን ላይ እንግዲህ ድራማችን የፊልም ኢንዱስትሪያችን ቀዝቀዝ ያለበት ሁኔታ ነው ያለው። እሷ ግን ሞጋቾችን እና ሌላም ድራማ እንዲሁ በመስራት ለሕዝብ ያበቃች፣ ህዝብን ያዝናናች አርቲስት ነች። ድራማዎች ላይ invest ለማድረግ፣ ድራማዎችን produce ለማድረግ ምንም አይነት መሳቀቅ የማይታይባት፣ ብዙ ጊዜ ከስራ ክስረቷን እንደ ትምህርት ወስዳ ሳትንበረከክ እንደገና በስኬት የቀጠለች እንስት ነች። በፊልሙ ዓለም ብቻ አይደለም፣ በንግዱም ዓለም ላይ ተሰማርታ ጨረታዎችን በመጫረት ብዙ ጊዜ በማሸነፍ ነው የምትታወቀው መቅዲ። ከዚህም ውጭ ደግሞ ሰሞኑንም እንደሰማችሁት በ business administration የማስተርስ ዲግሪዋን ተቀብላለች። ትምህርቷን በምትማርበት ጊዜ በጣም ብዙ ትልቅ በሆነ ለብዙዎቻችን ሊከብድ በሚችል ፈተና ውስጥ ነው ያለፈችው። ፍቿም የተከናወነው በዛን ጊዜ ነበረ። ፍቿዋን ተከትሎ እንግዲህ በጣም ብዙ ወሬዎች ተወርተውባት ነበረ። ብዙ አንገት የሚያስደፉ፣ ለወዳጅ ለዘመድ የሚያሳቅቁ ወሬዎችን ነበረ ሲወሩባት የነበሩት social media ላይ ማለት ነው። እነዛም በሙሉ ተቋቁማ በጥሩ ውጤት ነው ልትመረቅ የቻለችው ማለት ነው። ስራዋን ትሰራለች፣ በዚህ ጎን ደግሞ ትምህርቷንም ትማራለች ማለት ነው። ከዚህ በፊት እንግዲህ አነጋጋሪ በሆነ ሁኔታ ነበረ የተሞሸረችው። የተጋገረው ዳቦ ራሱ ለየት እንዲል ተብሎ አነጋጋሪ እንዲሆን በማለት በጣም ትልቅ የሆነ ምጣድ በትዕዛዝ ተሰርቶ ነበረ ዳቦው የተጋገረው ማለት ነው። አነጋጋሪ የሆነ ሰርግ ነበራቸው። ቀሚሷ ብቻውን ከ500 ሺህ ብር በላይ ነበረ የፈጀው ማለት ነው ዲዛይን ለመደረግ። ነገር ግን ምንም ያህል ገንዘብ ብታወጡ፣ ምንም ያህል ሰርግ ቢደገስ፣ ምንም ያህል ተመልካች ቢኖረው፣ ምንም ያህል አጀብ የሚያሰኝ ድግስ ቢሆን እንኳን ትዳርን ታቆዩታላችሁ፣ ዘላለማዊ ታደርጉታላችሁ፣ እንዲዘልቅ ታደርጉታላችሁ ማለት አይደለም። በመጀመሪያ ደረጃ ፈጣሪ ሲጨመርበት ትዳር ትዳር ይሆናል ማለት ነው። አነጋጋሪ መሆን በእግዚአብሔር ዘንድ ነው። ሁለተኛው ነገር ደግሞ ራሳችሁን ተጠንቅቃችሁ ካልያዛችሁት፣ ሁለቱም ወገን ማለት ነው። አንድ ሰው ብቻ አስቦ የሚሆን ነገር አይደለም። ሁለታችሁም ተጠንቅቃችሁ ካልያዛችሁት ምን ዝነኛ ብትሆኑ፣ ምን አዋቂ ብትሆኑ፣ ምንም ያህል አነጋጋሪ ብትሆኑ፣ ምን ያህል የመጠቀ የአልበርት አንስታይን አይነት ጭንቅላት ቢኖራችሁ፣ ምን ቢል ምን ቢል ትዳርን ከመፍረስ የሚታደገው ነገር የለም ማለት ነው። ትዳር ከፈጣሪ ሲሰጥ ነው ሁልጊዜም እንደሚባለው ማለት ነው። ስለዚህ እንግዲህ አልሆነልንም ነው ያለችው መቅዲ ስለዚህኛው ትዳሯ መፍረስ ስታወራ ማለት ነው። አልሆነልንም፣ ሞከርን፣ አክብሬ ወድጄ አፍቅሬ ያገባሁት ባሌ ነው፣ አንሶላ የተጋፈፍኩት ባሌ ነው። ስለዚህ ስለሱ ምንም ነገር ማለት አልፈልግም። ነገር ግን አልሆነም፣ የህይወታችን አቅጣጫ የተለያየ በመሆኑ ለማቆም ተገደናል ብላለች ማለት ነው። ይህንን ትዳሯን ከፈታች በኋላ ቅድም እንዳልኳችሁ እጅግ አነጋጋሪ የሆኑ፣ በጣም የሚያስጠሉ፣ ለወዳጅ ለዘመድ የሚቀፉ፣ ለሚያቸው ሰዎች የሚያስጨንቁ የሆኑ ወሬዎች ተወርተውባታል። ሌዝቢያን በመሆኗ ነው የፈታት፣ ከጓደኛው ጋር ማግጣበት ነው፣ even ከይገረም ጋር ማግጣበት ነው ብለው ፎቷቸውን የሞጋቾችን ፎቷቸውን እየወሰዱ ብዙ ነገር ተብሎባታል። ይሄንን ተቋቁማ ነው እንግዲህ ባገኘችው አጋጣሚ ትምህርቷን ለመማርና በ business administration በ masters ደረጃ ለመመረቅ የበቃችው ማለት ነው። ይቺ ሴት ልትመሰገንና ልትወደድ ይገባታል። ምክንያቱም ምንም ታድርግ ምንም የትዳሯ ህይወት ጉዳይ እኛን የሚመለከት ጉዳይ አይደለም። ነገር ግን ለብዙ ሴቶች አርአያ መሆን የምትችል ነች። ለሴቶች ብቻ አይደለም፣ ለሁላችንም፣ ለወንድም ለሴትም አርአያ መሆን የምትችል ነች። ለዓላማዋ ቆራጥ ናት። ብዙ ጊዜ ስትናገርም እንደምንሰማው በጣም ምስጉን የሆነች ሴት ነች። ብዙ በጎ አድራጎቶችን ታደርጋለች። የተጎዱ ሰዎችን ስታይ አልፋ የምትሄድ ሴት አይደለችም። በተቻለው መጠን በቻለችው አቅም ለመጮህ ትሞክራለች ማለት ነው። እና ብዙ ጊዜ እንግዲህ እኛ ማህበረሰብ ላይ እንደተለመደው ብዙ ነገሮችን እንደዚህ አይነት ነገሮችን ስትሰሩ እናንተ ራሳችሁን አሸንፋችሁ ስትገኙ ይወራባችኋል። እንደገና ደግሞ ego የሚባል ነገር አለ። በቃ negative ነገራችሁን ብቻ እያነሱ ወይም ያላደረጋችሁትን ነገር እያነሱ መሳደብ ወይም ደግሞ እናንተን ስማችሁን ለማጥፋት ይሞክራል። ይሄን ካልተቋቋማችሁ ስኬታማ መሆን አትችሉም። እሷም ላይ የሆነው ይሄ ነው። አንዲት ነገር ስትል በ10 በሺህ በምናምን እያባዙ ብዙ ነገሮችን ይሉባታል። መስራት የማይችሉ ሰዎች ብዙ ጊዜ ያወራሉ። ወሬውን ተቋቁሞ እነሱን የራሳችሁ ጉዳይ ብሎ የህይወትን አቅጣጫ ተፎካክሮ ከራስ ጋር ማሸነፍ ደግሞ ጀግንነት ነው ማለት ነው።
መቅዲና አዲሱ ባሏ እንግዲህ ፍቿን ካደረገች በኋላ ነው እንግዲህ በአጋጣሚ የተገናኙት። እንደ ጓደኛ ተቀራርበው ከዛ ፍቅራቸው አድጎ ለመጋባት በቁ ማለት ነው። በመጀመሪያው ትዳሯ ተጎድታ ስለነበረ በጣም ፍራቻ ውስጥ ነበረች። ነገር ግን ባለቤቷ ተወልዶ ያደገው ለንደን ውስጥ ነው፣ እንግሊዝ ሀገር ማለት ነው። ስለዚህ ይህንን ነገር understand ማድረግ ይችላል ከሌሎቻችን በተሻለ። እንግሊዝ ሀገር ውስጥ ስለተወለደ ሳይሆን በሀገራችን ስለ ወሬ፣ ስለ ሀሜት ያለንን ነገር እናውቃለን። በባህልም በሃይማኖትም ሊሆን ይችላል። እንደዚህ አይነት ነገሮች አንድ እንደፈታች ሁለተኛ ለማግባት ብዙ ወንዶች ይፈራሉ፣ ሴት ልጅ በተለይ ማለት ነው። ያ ሰው ግን እንግዲህ ከመጣበት አካባቢ ሁኔታ ምንም አልከበደውም። ስለዚህ ለጋብቻ ጠየቃት፣ ሽምግልና ልኮ ማለት ነው። እንደ አዲስ ሽማግሌ ልኮ ለማግባት በቃች ማለት ነው። ከተጋቡም በኋላ በጣም በብዙ ቦታዎች ስታመሰግነው ነበረ። ልክ እንደ መጀመሪያ ባሏ በእርግጥ ለሚዲያ ይፋ ማድረግ አልፈለገችም። ይሄ የራሷ ፍላጎት ይሆናል። ከዚህ በፊትም ካጋጠሟት ነገሮች የተነሳ ይሆናል። አሁን ግን ይህንን ሁሉ ነገር ችላ ተመርቃ ባሏንም እንግዲህ ባል አለኝ፣ ልክ እንደ አባቴ ነው የማየው፣ ማመስገኛዬ ነው ብዬ የምጠራው፣ ከዚህ በፊት የደረሰብኝን በደል ማካካሻዬ ነው ብላለች። እንግዲህ የሚያስቀው ነገር ማመስገኛዬ ብዬ ስጠራው ምንድን ነው ማመስገኛዬ ማለት ይለኛል አለች። ምክንያቱም ለንደን ውስጥ ነው ተወልዶ ያደገው ቅድም እንዳልኳችሁ። ስለዚህ ብዙ ስለኛ ባህል ስለዚህ የሚያውቀው ነገር አልነበረም። እሷም እንግዲህ መካሻዬ ነህ ማለት ነው ብላ ያው በማብራራት ባለባት መንገድ እንዳብራራችለት ገልጻልናለች ማለት ነው። ብዙ ስጦታዎችን ይሰጠኛል ብላለች። ቅድምም እንዳልኩት የስጦታ ጋጋታ፣ የገንዘብ ጋጋታ ትዳርን ከመፍረስ አያቆመውም። ነገር ግን ይሄ በጣም ይረዳኛል፣ እንዳድግ ወደፊት እንዲሄድ ያደርገኛል፣ ያግዘኛል እና እኔ ይገርመኛል ከአባቴ ውጪ እንደዚህ motivate ሊያደርገኝ የሚችል ወንድ አጋጥሞኝ አያውቅም ነበር። እሱ ከአባቴ ውጪ የመጀመሪያ የሆነ ወንድ ነው ብላለች። ስለዚህ ትዳራቸውን እንዲያጸናላቸው እመኝላቸዋለሁ። መቅድዬ ከዚህ በላይ ጠንክሪና የሚያወሩትን ዝም አስበያቸው። ጠንካራ ስትሆኚ ወሬዎች እንደሚበረቱም ግልጽ ነው። እነሱን ተቋቁመሽ ትልቅ ደረጃ ላይ መድረስ እንደምትችይ አምናለሁ። ወደፊት መቅድዬ፣ መልካም ትዳር፣ ውለዱ፣ ክበዱ። እስኪ comment አድራጊዎችም እስኪ መልካም ምኞታችሁን ለመቅዲ ግለጹላት። እንደዚች አይነት ጠንካራ ሴት ስትገኝ ማበርታት ከእናንተም ይጠበቃልና መቅዲ እንኳን ደስ ያለሽ፣ እንኳን ለዚህ አበቃሽ ለማለት ፈልጋለሁ። በቀጣይ በሌላ ቪዲዮ እንገናኛለን። መልካም ጊዜ። ቻው።